ቄሱ ቅዳሴ ሲጀምር ምስክርነት ነው የሚሰጠው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ይሄ ታላቅ ምስክርነት ነው። አለት ነው። የማይናወጥ ምስክርነት ነው። የሚያምነውን ነው የሚመሰክረው። ከዚያስ ምዕመናን ተከትለው ይህን ምስጋና ይሰጣሉ። በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። ቄሳችን ሆይ፣ አዎ፣ አንተ እንደምታምነው እኛም እናምናለን። ልዩ ሶስትነት ባለው በአንድ አምላክ በሥላሴ እናምናለን። ምስክርነት ነው። በዚህ ይጀምራል። ተስፋው ምንድን ነው? እቱ በሰላም። እስቲ እቱ በሰላም በሉ። ምን ማለት ነው? እቱ በሰላም። በሰላም ወዴት? ወዴት? ማን ነገራችሁ ወደ ቤት መሆኑ? በግምት ብዙ ምዕመናን ጎበዞች ናቸው። ከግዕዝ ይችን ያውቋታል፣ ያለ ተርጓሚ ማንም ሳይተረጉም ያውቋታል። እቱ በሰላም ወደ ቤት ግቡ ግን አይደለም። እሱ ሳም ነው። ዲያቆኑ ምን እያለ ነው? ንስሐ ቅዳሴ ሶስት አዋጆች አሉት ከምስክርነቱ ጀምሮ። አንዱ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ሁለተኛው ብልዑ ነው። ብሉ ምኑን? ቅዱስ ሥጋውን ክቡር ደሙን። ሶስተኛው እትዉ ነው። ምን እያለ ነው ዲያቆኑ? ንስሐ ከገባችሁ፣ ቅዱስ ሥጋውን ክቡር ደሙን ከተቀበላችሁ፣ በሥላሴ ካመናችሁ፣ በዚህ እምነት ከጸናችሁ ወደ እግዚአብሔር መንግሥት በሰላም ያግባችሁ ነው የሚለው። ወደ ማን መንግሥት? አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉ ማለት ተስፋችሁን ተመልከቱ። እስቲ ተስፋችሁን ተመልከቱ በሉ። ይሄ ማለት የቆማችሁበትን መሬት አይደለም የምታስቡት ነው። የምታስቡት የተቀመጣችሁበትን ቦታ አይደለም ነው። የምታስቡት በእናንተ ቁመትና ወርድ ልክ አይደለም ነው። ክርስትና እንዲህ አይደለም። ክርስትና ተስፋ ነው። ወደ ላይ ተመልከቱ። ይሄ ነው ዲያቆኑም የሚነግረን ይህንን ነው። በሰማይ የሀሉ ልበክሙ፣ ልባችሁን በሰማይ አኑሩ። ቤት አኑሩ፣ ቤት አኑሩ። በሰማይ ከፍታ ነው ክርስትና። ክርስትና ከፍታ ነው። እንዴት ከፍ ነው? በፍቅር ፍጹማን ወደ መሆን መውጣት። እስቲ በሉ፣ በፍቅር በሉ እስቲ፣ ፍጹማን ወደ መሆን መውጣት። ደግሞ በፍቅር ፍጹም መሆን ማለት ያልጎደለ ፍቅር። ምን አጎደለ ክርስቶስ ለቤተ ክርስቲያን? ምን አጎደለ ክርስቶስ ለእኛ? ከፍቅሩ ምን አጎደለ? እንዲህ ነው የሚለው መጽሐፍ፣ የወደዳቸውን ይላል እስከ መጨረሻ ወደዳቸው። እስቲ በሉት ይህን ቃል፣ የወደዳቸውን እስከ መጨረሻ ወደዳቸው። ይሄ መጨረሻ የት እንደሆነ ታውቂያለሽ እህቴ? መቃብር ነው። እስከ መቃብር ወደደሽ ክርስቶስ። ይሄ መጨረሻ ወዳጄ መስቀል ላይ ላንተ አምስቱን ቅንዋት መቀበል ነው። ይሄ መጨረሻ የእሾህ አክሊል መድፋት ነው። ክርስቶስ እንዲህ ነው የወደዳት ቤተ ክርስቲያንን። ለዚህ ነው ቅዱስ ያሬድ እንዲህ አለ፣ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። ቤተ ክርስቲያንን አለ በከበረ ደሙ ይቀድሳት ዘንድ አለ በአደባባይ ስለ እርሷ ነውር ነቀፋዋን ሊያስወግድላት፣ ያማረች ክርስቶስ የሚታይባት መስታወት ሊያደርጋት፣ ንዳዷን ፈውሶላት፣ ይህ ስብ የምታጤሰውን መስዋዕተ ኦሪቱን አስወግዶላት፣ እርሱ የምትታይበት መስታወት ሆኖ ወደ ሕይወቷ ገባ። ስሙ የተመሰገነ ይሁን። የሚታየው አሁን ክርስቶስ ነው በቤተ መቅደሱ። የቅዱስ ጳውሎስን አንድ ታሪክ ባጭሩ ላስቀምጥላችሁ። ቅዱስ ጳውሎስ ሶስት ሐዋርያዊ ትልልቅ ጉዞዎች አሉት። በእነዚህ ጉዞዎች ውስጥ የተቀበላቸው መከራዎች ቀላል አይደሉም። ብዙ ፈተና ተቀብሏል። በእስር ቤት ገብቷል፣ ተገርፏል፣ ታስሯል፣ ተሰቃይቷል፣ ተሰዷል፣ ተርቧል፣ ተጠምቷል። መርከቡ ተሰብሮበት ባህር ውስጥ 3 ቀን 3 ሌሊት በቁር ውስጥ ቆይቷል ወንጌል ለማገልገል። እንዲህ ባለ ድካም የእግዚአብሔርን መንግሥት ሲያሰፋ የኖረ ቅዱስ ጳውሎስ በሐዋርያት ሥራ ታሪኩን እናገኘዋለን። የሐዋርያት ሥራ 28 ምዕራፎች አሉት። ስንት ምዕራፍ አልኳችሁ? 28 ናቸው። የቅዱስ ጳውሎስ ታሪክ ብቻ አይደለም ያለው፣ የሌሎችም ደቀ መዛሙርት የሐዋርያት ታሪካቸው ገድላቸው አለ በዚህ ውስጥ። ታዲያ የቅዱስ ጳውሎስ ታሪክ የሚደመደመው በዚህ የሐዋርያት ሥራ መጽሐፍ ምን ተብሎ ነው? የሐዋርያት ሥራ ምዕራፍ 28 ቁጥር መጨረሻ ላይ ስንመለከት የቅዱስ ጳውሎስን መከራ ይረሳና እንዲህ ይላል። ቅዱስ ጳውሎስም በተከራየው ቤት 2 ዓመት ይላል ያለ ችግርና ያለ እንቅፋት ወንጌል እያስተማረ ኖረ ብሎ ይደመድምልናል። ይሄ ማለት ምን ማለት ነው? ቅዱስ ጳውሎስ አልሞተም ማለት አይደለም። ቅዱስ ጳውሎስ በሰይፍ አልተቀላም ማለት አይደለም። አልነገረንም። የቅዱስ ጳውሎስን ሞትና ምዕራፉን አልነገረንም።
የሚገርመው ግን የቤተ ክርስቲያናችን መጽሐፍ ግን ቅዱስ ጳውሎስ ሐምሌ 5 ቀን አንገቱን በሰይፍ ተቀልቶ በሮማ አደባባይ እንዳለፈ የዜና ሐዋርያትም ይተርክልናል፣ ገድለ ሐዋርያትም ያስተምረናል። ግን ቅዱስ ሉቃስ፣ የሐዋርያት ሥራን የጻፈው ቅዱስ ሉቃስ ይህንን አልነገረንም። ለምንድን ነው ያልነገረን? የቅዱስ ጳውሎስን ረፍት ለምን አልነገረንም? ያልነገረበት ምክንያት አለው። ምክንያቱ ምንድን ነው? የቤተ ክርስቲያን ስራ ስለሚቀጥል። እስቲ በሉ፣ የቤተ ክርስቲያን ስራ በሉ፣ ስለሚቀጥል። ምን ስለሚል? ክርስቶስ የመሰረታት ቤተ ክርስቲያን በሐዋርያት ብቻ የምትደመደም የአንድ ዘመን ታሪክ አይደለችም። ቤተ ክርስቲያን ትቀጥላለች። አገልግሎቷ ይቀጥላል። አገልግሎቷ ሐዋርያዊ ሆኖ ሲቀጥል ደግሞ የቤተ ክርስቲያን ታሪክ ይጻፋል፣ ስራ ይጻፋል፣ የክርስቶስ ነገር ይጻፋል። አንድ እውነት እነግራችኋለሁ። እዚህ ግቢ ውስጥ ዛሬ ይሄን ያህል ሕዝብ ተሰብስቧል። የእግዚአብሔርን ቃል ይሰማል፣ ቤተ ክርስቲያንን ይሰራል። ይሄ የቤተ ክርስቲያን ስራ ስለሆነ የዛሬ 50 ዓመት ይሁን 60 ዓመት ይሄ ታሪክ ሆኖ ይጻፋል። እግዚአብሔር ስሙ የተመሰገነ ይሁን። በዚህ ዘመን የተሰራው ስራ ይጻፋል። የእግዚአብሔር ስራ አይቆምም። እስቲ የእግዚአብሔር ስራ አይቆምም በሉ። የእግዚአብሔር ስራ ካልቆመ ሊጻፍ ይገባል አይገባም? በቃ ገድል የሚባለው ይሄ ነው። ሌላ ትርጉም የለም ወዳጅ፣ ሌላ ትርጉም የለም። የእግዚአብሔርን ስራ፣ የቤተ ክርስቲያንን ስራ ቤተ ክርስቲያን ባላደራ ሆና ጻፈችው ማለት ነው። ይቀጥላል። ታዲያ ይህን ያህል ዘመን ደክመን ወንጌል አገልግለን ለፍተን ወጥተን ወርደን ይሄ የቤተ ክርስቲያን ታሪክ ካልተጻፈ አገልግሎታችን ከንቱ ሆነ ማለት ነው። ይጻፋል። እና ከቤተ ክርስቲያን መጽሐፍ አንዱ የቅዳሴ ክፍላችን ላይ 10 ደቂቃ ብቻ ነው የምነግራችሁ። አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉ ሲበሉ፣ ልቡናችሁን በሉ ከፍ ከፍ አድርጉ። ምን አድርጉ? ይገርም ነው። ቅዳሴ ሁልጊዜ የሚያስተምረን መቆምን ነው። የሚያስተምረን ማደግን ነው። የሚያስተምረን መውጣትን ነው። ክርስትና ከፍታ ነው። ክርስትና ወደ ጎን መስፋት አይደለም። ክርስትና የቁጥርን ብዛት ብቻ አይደለም። ክርስትና ወደ እግዚአብሔር መንግሥት መውጣት ነው። ወደ ላይ መውጣት ማደግ ነው። ስለዚህ ምን ይለናል? ከፍ ከፍ አድርጉ። የልቡና ከፍታ ምንድን ነው? የስጋን ከፍታ አይደለም የነገረን። ልብ በሉ። በስጋቸው የደለቡ ልቡናቸው ግን የጨለመባቸው፣ በስጋቸው በእውቀት ያደጉ፣ በስጋቸው በገንዘብ በሀብት ያደጉ፣ በስጋቸው በስልጣን ያደጉ፣ ነገር ግን ከሰውነት ተርታ የወረዱ ዝቅ ያሉ ብዙ ሰዎች እናውቃለን። ብዙ ሰዎች ተመልከቱ። አሁን ግን ምን አለ? ልቡናችሁን ከፍ ከፍ አድርጉ። የተወደዳችሁ ምዕመናን፣ የቤተ ክርስቲያን ትምህርት ሁልጊዜ በምስክርነት ይጀመራል፣ በተስፋ ይደመደማል። ሲበሉ በምስክርነት በሉ ይጀመራል፣ በተስፋ ይደመደማል። የቤተ ክርስቲያን ትምህርት ምስክርነት መሰረቱ ነው፣ ተስፋው ጉልላቱ ነው። ሕይወቱ ይሄ ነው። አንድ ሶስት ትምህርቶችን ላሳያችሁ። አንደኛው ቅዳሴያችን ነው። ቅዳሴው የሚጀምረው በምስክርነት ነው። ካህኑ ምስክር ያደርጋል። እንደው በማስጠንቀቂያም ደረጃ የምነግራችሁ አውደ ምሕረት ላይ የምታገለግሉም ልጆች፣ የምትዘምሩ ሰንበት ተማሪዎችም ሁልጊዜ ዝማሬ ስትጀምሩ ከሥላሴ ምስጋና ጀምሩ። እየሰማችሁ ነው። እኛ ነን እኮ ቤተ ክርስቲያንንም አጋልጠን የምንሰጣት፣ የማትለውን እየኖርን እግዚአብሔርን ያልተረዳች ያልገባች የምናደርጋት። ምስጋናው የሚጀምረው ከማን ነው? ከማን ነው? ከሥላሴ፣ ከሥላሴ። ቄሱ ቅዳሴ ሲጀምር ምስክርነት ነው የሚሰጠው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ይሄ ታላቅ ምስክርነት ነው። አለት ነው። የማይናወጥ ምስክርነት ነው። የሚያምነውን ነው የሚመሰክረው። ከዚያስ ምዕመናን ተከትለው ይህን ምስጋና ይሰጣሉ። በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። ቄሳችን ሆይ፣ አዎ አንተ እንደምታምነው እኛም እናምናለን። ልዩ ሶስትነት ባለው በአንድ አምላክ በሥላሴ እናምናለን። ምስክርነት ነው። በዚህ ይጀምራል። ተስፋው ምንድን ነው? እቱ በሰላም። እስቲ እቱ በሰላም በሉ። ምን ማለት ነው? እቱ በሰላም። በሰላም ወዴት? ወዴት? ማን ነገራችሁ ወደ ቤት መሆኑ? በግምት ብዙ ምዕመናን ጎበዞች ናቸው። ከግዕዝ ይቺን ያውቋታል።
ያለ ተርጓሚ ማንም ሳይተረጉም ያውቋታል። እቱ በሰላም ወደ ቤት ግቡ ግን አይደለም። እሱ ሰም ነው። ዲያቆኑ ምን እያለ ነው? ንስሐ ቅዳሴ ሶስት አዋጆች አሉት ከምስክርነቱ ጀምሮ። አንዱ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ሁለተኛው ብልዑ ነው። ብሉ ምኑን? ቅዱስ ሥጋውን ክቡር ደሙን። ሶስተኛው እትዉ ነው። ምን እያለ ነው ዲያቆኑ? ንስሐ ከገባችሁ፣ ቅዱስ ሥጋውን ክቡር ደሙን ከተቀበላችሁ፣ በሥላሴ ካመናችሁ፣ በዚህ እምነት ከጸናችሁ ወደ እግዚአብሔር መንግሥት በሰላም ያግባችሁ ነው የሚለው። ወደ ማን መንግሥት? ተስፋ ነው ይሄ። ጸሎተ ሃይማኖቱን ተመልከቱት። ዕለት ዕለት የምንጸልየው ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር አይደለ? ምስክርነት ነው። ምን ብሎ ነው የሚጀምረው? በምን ሲጀምር? ሰማይ ዓለምን በእጁ የያዘ የሃይማኖት ጸሎት በእርሱ በእግዚአብሔር አብ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ ክርስቶስን እናነሳለን። ምስክርነት ነው። ጸሎተ ሃይማኖታችን የሚጀምረው በምስክርነት ነው። ከዚያስ መደምደሚያው ምንድን ነው? የጸሎተ ሃይማኖት ወንሴፎ ትንሣኤ ሙታን ሲበሉ፣ ወንሴፎ በሉ ትንሣኤ ሙታን፣ የሙታንንም መነሳት ተስፋ እናደርጋለን። ተስፋ ነው ጉልላቱ። መጽሐፍ ቅዱሱን እዩት። የመጽሐፍ ቅዱሱ መጀመሪያ ክፍል ምን ይባላል? ምን ይባላል? የመጽሐፍ ቅዱስ የመጀመሪያው ክፍል ምንድን ነው? አልሰማኋችሁም? ኦሪት ዘፍጥረት። እናንተ ቅንጥብጣቢ ቅንጥብጣቢ ድሃ ነው የሚፈልገው አይደለ? ድሃ የሌለው ቁርጥ መብላት አይችልም። ቅንጥብጣቢ ነው የሚገዛው። ድሃ ቅንጥብጣቢ ነው። እናንተ በቅንጥብጣቢ እንዳትኖሩ ማለት ምን ማለት የመሰላችሁ? ሮሜ 8 እንዲህ ይላል፣ ዕብራውያን ምናምን እንዲህ ይላል። ይሄ ቅንጥብጣቢ ይባላል። መጽሐፍ ቅዱሱ ሙሉ ስለ ክርስቶስ ነው የሚነግረን። ስለ ማን ነው የሚነግረን? እኛ የሙሉ መጽሐፍ ቅዱስ ባለቤቶች ነን። እግዚአብሔር ስሙ የተመሰገነ ይሁን። በቅንጥብጣቢ የምንኖር አይደለንም። ልብ በሉ። ምን አለ ጌታችን? ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ ስለ እኔ አለ በመጽሐፍ ራስ ተጻፈ አለ። የመጽሐፍ ራስ የሚባለው ኦሪት ዘፍጥረት ነው። እሺ፣ ኦሪት ዘፍጥረትን ገና ስትገልጡት ምንድን ነው የሚለው? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምስክርነት ነው። አየህ፣ ምስክርነት። ይሄ ዓለም ሰራይ መጋቢ እንዳለው፣ ሌላ ሰራተኛ እንዳላመጣው፣ እንደው በዘፈቀደ የተዘረጋ ዓለም እንዳልሆነ፣ የዚህ ዓለም ፈጣሪ እግዚአብሔር መሆኑን ይመሰክርና የመጽሐፍ ቅዱስ የመጨረሻ ክፍል ምን ይባላል? ራእይ። እሱ የተስፋ መጽሐፍ ይባላል። እስቲ የተስፋ መጽሐፍ በሉ። እዚያ ይሄድና ደግሞ አዲስ ሰማይ አዲስ ምድር አየሁ፣ አሮጌው ሰማይ አሮጌው ምድር አልፏል ይላል። የቅዱሳንን ገድላት ተመልከቱ። ገና ሲጀምር መጠሪያ ነው። ከየት እንደተጠራ ጻድቁ ሰማዕቱ ከየት እንደተጠራ፣ የት እንደተወለደ፣ የት እንደተጠመቀ፣ የት ቤተ ክርስቲያን እንደተማረ ሲመሰክር ምን እንደገጠመው ይነግረንና ከዚያ በኋላ ገድሉ ሲደመደም ቃል ኪዳን አይደለ? ምንድን ነው መጨረሻው? ምንድን ነው? ቃል ኪዳን። ይሄ ተስፋ ነው። ተስፋ። ለዚህ ነው ቅዱስ ጳውሎስ ምን አለ? በተስፋው አለ ደስ ይበላችሁ። ስለዚህ አሁን ቤተክርስቲያን ምንድን ነው የምትለን? አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉ ማለት ተስፋችሁን ተመልከቱ። እስኪ ተስፋችሁን ተመልከቱ በሉ። ይሄ ማለት የቆማችሁበትን መሬት አይደለም የምታስቡት ነው። የምታስቡት የተቀመጣችሁበትን ቦታ አይደለም ነው። የምታስቡት በእናንተ ቁመትና ወርድ ልክ አይደለም ነው። ክርስትና እንዲህ አይደለም። ክርስትና ተስፋ ነው። ወደ ላይ ተመልከቱ። ይሄ ነው ዲያቆኑም የሚነግረን ይህንን ነው። በሰማይ የሀሉ ልበክሙ፣ ልባችሁን በሰማይ አኑሩ። ቤት አኑሩ፣ ቤት አኑሩ። በሰማይ ከፍታ ነው ክርስትና። ክርስትና ከፍታ ነው። እንዴት ከፍ እንበል? በሶስት መንገዶች ከፍ እንላለን። በስንት መንገድ አልኳችሁ? አልሰማችሁም? ልቡናችን በሶስት መንገድ ከፍ ይላል። ይህንን ጌታችን ሲነግረን እንዲህ ይላል በዮሐንስ ወንጌል በምዕራፍ 12 ቁጥር 32 ላይ እንዲህ አለ፣ ወአመ ተለዓልኩ እምድር እስሕብ ኵሎ ኀቤየ። እኔ አለ ከምድር ከፍ ከፍ ባልኩ ጊዜ ሁሉን እስባለሁ። ወዴት እስባለሁ? አልሰማችሁም? እስቲ አብረን እንበለው። እኔ በሉ እስቲ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ እስባለሁ። ምን እላለሁ? ለምንድን ነው ክርስቶስ የሚስበን? አካሉ ስለሆን። እስቲ አካሉን እንበሉ። ራስ አካል ራስ ወዳለበት ነው የሚወጣው። ይሄ ከፍታ ነው። ታዲያ ክርስቲያን በሶስት መንገዶች ማደግ አለበት። በሶስት መንገዶች ከፍ ማለት አለበት። የመጀመሪያው በጥበብ ልበ ንጹሐን ወደ መሆን መውጣት። እስቲ በሉ በጥበብ በሉ እስቲ ልበ ንጹሐን ወደ መሆን መውጣት፣ ንጹሕ ልብን ገንዘብ ወደ ማድረግ፣ የክርስቶስን ልብ ከፍታ ነው ይሄ። አያችሁ፣ ጥላቻ የሚቋጥር ልብ አይደለም። ቂም የሚያዝን ልብ አይደለም። ስድብ የሚሸከም ልብ አይደለም። ንቀት የሚይዝ ልብ አይደለም። የክርስቶስ ልብ። ይህን ልብ መያዝ ሐዋርያው ቅዱስ ጳውሎስና ሲላስ ወደ ፊልጵስዩስ ከተማ ገብተው ወንጌል ሲያስተምሩ መጀመሪያ ምን ገጠማቸው? ቅዱስ ጳውሎስና ሲላስ አንድ ሟርተኛ ሴት፣ በጥንቆላ ገንዘብ የምትሰበስብ፣ ሌሎችን በጥንቆላ የሚያምኑትን ባለጸጋ የምታደርግ፣ የአንዱን ትርፍ ለሌላው የምትሰጥ ሴት፣ ጋኔን ያደረባት ሴት። ይቺ ሴት ቅዱስ ጳውሎስ ከሲላስ ጋር ሲገባ እንዲህ አለች፣ እነዚህ የልዑል አምላክ ባሪያዎች ናቸው፣ ልትሰሟቸው ይገባል እያለች መጮህ ጀመረች። የሚገርመው በሴቲቱ ላይ አድሮ የሚናገረው ሰይጣን ነው። ይህን ለቅዱስ ጳውሎስ ጠበቃ ሆኖ ቆመ። እንዲህ አይነት ክፉዎች አሉ። ደግ የሚመስል ነገር በከንፈራቸው ይዘው ልባቸው ክፋት ያረገዘባቸው። እንዲህ ነው የመጣው ሰይጣን። አሁን ቅዱስ ጳውሎስ እንዲተወው ነው የመጣው። ከመሰከረልኝማ፣ የጌታ ሐዋርያ መሆኔን ከተናገረማ ልተወው እንዲለው ነበር የመጣው። ቅዱስ ጳውሎስ ግን ዘዴው ስለገባው ምን አለ? እንዲህ አለ፣ በዚች ሴት ላይ አድረህ ወንጌል እንዳልሰብክ እንቅፋት የሆንክብኝ ሰይጣን ሆይ በናዝሬቱ በኢየሱስ ክርስቶስ ስም አዝሃለሁ፣ ከዚች ሴት ላይ ውጣ አለው። ከሴቲቱ ላይ ሰይጣን እንደ ጢስ በኖ ወጣ። እግዚአብሔር ስሙ የተመሰገነ ይሁን። ያን ጊዜ ሴቲቱ በጤና ቆመች። ስትቆም ሴቲቱ ተመልከቱ፣ ስትቆም አለቀሰች። ለካ እሷ ከእሷ ጋር አልነበረችም። ከማን ጋር ናችሁ እናንተ? እንዲህ ይላል ዲያቆኑ በቅዳሴ፣ በሰማይ የሀሉ ልበክሙ፣ ልባችሁን በሰማይ አድርጉ ሲል ምዕመናን ምን ይላሉ? ብነ ኀበ እግዚአብሔር አምላክነ፣ እኛ ከአምላካችን ከእግዚአብሔር ጋር ነን። ስሙ ለዘላለም የተመሰገነ ይሁን። ከእግዚአብሔር ጋር ነን። አዎ፣ ከሰይጣን ጋር አይደለንም፣ እኛ ከእርሱ ጋር ነን። አዎ፣ ባዕዳን አልቀላቀልንም። የምናመልከው እርሱን ነው። አልቀላቀልንም። ባዕዳን የቀላቀልን የሚመስላቸው ሰነፎች አሉ። እኛ ባዕዳንን አልቀላቀልንም። ይገርማችኋል፣ በእግዚአብሔር ቤተ ክርስቲያን ውስጥ ሌላ የሚባል የለም፣ ባዕድ የሚባል የለም። እግዚአብሔር ቤተ ክርስቲያን ውስጥ መላእክት ቢኖሩ የእግዚአብሔር ናቸው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቤተ ክርስቲያን ውስጥ ቅዱሳን ቢኖሩ የእግዚአብሔር ናቸው፣ ሌላ አይደሉም፣ ቤተሰብ ናቸው። እኛ ያለነው ከቤተሰቦቻችን ጋር ነው። እኛ ያለነው ከሰማይ ሰራዊት ጋር ነው። ለዚህ ነው ብነ ኀበ እግዚአብሔር አምላክነ፣ እኛ ከአምላካችን ከእግዚአብሔር ጋር ነው አለ ይላል ሕዝቡ። ይቺ ሴት ከሰይጣን ጋር ነበረች፣ አለቀሰች። የሚገርመው ሴቲቱ በመፈወሷ ምክንያት ግን ጠላት ቀናና ቅዱስ ጳውሎስና ሲላስን በሐሰት ከሰው ወደ እስር ቤት ወረወሯቸው። ገርፈው አሰቃይተው ሰውነታቸውን በደም ለውሰው ለምን ጠንቋይ ፈወሳችሁ ብለው። እየሰማችሁኝ? እየሰማችሁኝ? ዓለም እንዲህ ናት። እውነትን መስቀል ትወዳለች፣ ትሰቅላለች። እውነትን በካድሬዎቿ በኩል ትሰቅላለች አለ። በባሪያዎቿ በኩል ትሰቅላለች አለ። ለምን ተፈወሰች ብለው ገርፈው አሰቃይተው እንደ ወንጀለኛ ወደ እስር ቤት ወረወሯቸው። እስር ቤት ዘበኛው ደግሞ ተቀበለና መጽሐፍ ቅዱሱ ምን ይላል? የሐዋርያት ሥራ ምዕራፍ 16ን አንብቡት። እንዲህ ይላል፣ ከግንድ ጋር ጠረቃቸው ይላል። ከግንድ ጋር ምን አላቸው? ተገርፈዋል ብሎ አላዘነም። በቃ እስር ቤት ቆልፌ ብቻ ይቀመጡ አላለም። ጠረቃቸው። የሚገርመው እነሱ ከታስረው በዚያ እስር ቤት ውስጥ ሰውነታቸው ታስሮ ይህንን አካላቸው ረስተው ለእግዚአብሔር ዝማሬ ያቀርቡ ነበር። ለማን ዝማሬ ያቀርቡ ነበር? አልሰማችሁም? ለማን ያቀርቡ ነበር? ግርፋታቸው ረሱ፣ ሰውነታቸው ረሱ፣ ደማቸው ረሱ።
መከራ የደረሰባቸውን መከራ ረሱ፣ መታሰራቸውን ረሱ። ዝም ልቡናቸውን ከፍ ከፍ ያደረጉ ስለሆኑ፣ ከዚህ ዓለም መከራ በላይ ያደረጉ ስለሆኑ፣ ከዚህ ዓለም ክህደት በላይ፣ ከዚህ ዓለም ሐሰት በላይ ያደረጉ ስለሆኑ ረሱት ክህደታቸው ያንንና ለእግዚአብሔር ዝማሬ ያቀርቡ ነበር። የሚገርመው በዝማሬያቸው የታሰሩት ሌሎች ወንበዴዎች እንኳን እየሰሙ ይደነቁ ነበር ይላል መጽሐፍ። አያችሁ፣ ይሄ ነው የልብ ንጽህና ማለት። በጥበብ ልበ ንጹሕ ወደ መሆን መውጣት ማለት ይሄ ነው። ትላንት ሰይጣን ያደረሰብንን መከራ ረስተን ለሱ መዘመር፣ ትላንት የገጠመንን ችግር ረስተን ለእርሱ ምስጋና መቆም፣ ትላንት የደረሰብንን እንግልት ረስተን፣ ትላንት የደረሰብንን ስድብ፣ ነቀፋ፣ ስለ ክርስቶስ የተቀበልነውን፣ ስለ እውነት የተቀበልነውን፣ ስለ ኦርቶዶክሳዊነታችን የተቀበልነውን ረስተን ዛሬ በዝማሬ መቆም። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አቁሞናል ለምስጋና ዛሬም እግዚአብሔር። አዎ፣ ይሄ ነው የልብ ንጽህና። የመጀመሪያው ይሄ ነው፣ ልበ ንጹህ ወደ መሆን በጥበብ መውጣት። ሁለተኛው በፍቅር ፍጹማን ወደ መሆን መውጣት። እስቲ በሉ በፍቅር በሉ እስቲ ፍጹማን ወደ መሆን መውጣት። ደግሞ በፍቅር ፍጹም መሆን ማለት ያልጎደለ ፍቅር። ምን አጎደለ ክርስቶስ ለቤተ ክርስቲያን? ምን አጎደለ ክርስቶስ ለኛ? ከፍቅሩ ምን አጎደለ? እንዲህ ነው የሚለው መጽሐፍ፣ የወደዳቸውን ይላል እስከ መጨረሻ ወደዳቸው። እስቲ በሉት ይህን ቃል፣ የወደዳቸውን እስከ መጨረሻ ወደዳቸው። ይሄ መጨረሻ የት እንደሆነ ታውቂያለሽ እህቴ? መቃብር ነው። እስከ መቃብር ወደደሽ ክርስቶስ። ይሄ መጨረሻ ወዳጄ መስቀል ላይ ላንተ አምስቱን ቅንዋት መቀበል ነው። ይሄ መጨረሻ የእሾህ አክሊል መድፋት ነው። ክርስቶስ እንዲህ ነው የወደዳት ቤተ ክርስቲያንን። ለዚህ ነው ቅዱስ ያሬድ እንዲህ አለ፣ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። ቤተ ክርስቲያንን አለ በከበረ ደሙ ይቀድሳት ዘንድ አለ በአደባባይ ስለ እርሷ ነውር ነቀፋዋን ሊያስወግድላት፣ ያማረች ክርስቶስ የሚታይባት መስታወት ሊያደርጋት፣ ንዳዷን ፈውሶላት፣ ይህ ስብ የምታጤሰውን መስዋዕተ ኦሪቱን አስወግዶላት እርሱ የምትታይበት መስታወት ሆኖ ወደ ሕይወቷ ገባ። ስሙ የተመሰገነ ይሁን። የሚታየው አሁን ክርስቶስ ነው በቤተ መቅደሱ። ይሄ ነው እንዲህ ያለ ፍቅር። የቅዱስ ጳውሎስ ታሪክ ላይ ተመልከቱ፣ ተመልከቱ። ሌላ ታሪክ ላይ አንሄድም። እየዘመሩ ነበር። ሲዘምሩ ዝማሬያቸው ወደ እግዚአብሔር መላእክት የደረሰ ስለሆነ፣ ከሰማይ ጋር የተዛመደ ስለሆነ፣ እውቅና የተሰጠው ስለሆነ በሰማይ መልአኩን ሳበው ወደ እስር ቤት። መልአኩ መጣ፣ እስር ቤቱን ወለል አድርጎ ከፈተው። እጃቸው ላይ ያለውን ሰንሰለት በጣጠሰላቸው። ቤቱን በብርሃን መላ። እጃቸው ተፈቶ ምስጋና አላቆሙ። ረስተውታላ። ልቡናቸውን ከፍ አድርገዋል። መታሰራቸውን ስለረሱ መፈታታቸውን አያውቁም። እንዲህ ነው ክርስትና። ረስተውታል። ዘበኛው ነቃ። ልክ ሲነቃ እስር ቤቱ ወለል ብሎ ተከፍቷል። የተረከበው አደራ አለ፣ የወሰደው አለ ከባለስልጣናት፣ በተለይ ሁለቱ ቅዱስ ጳውሎስና ሲላስ። ወዳጆቼ እንዳትጠሏቸው። እናንተ በአንገታችሁ ማኅተብ ስላለ ያልወደዷችሁን አትጥሏቸው። ወደው እንዳይመስላችሁ፣ አለቃቸው ዲያብሎስ ነው የሾማቸው። የተቀበሉት አደራ ከሱ ነው። እኛ ግን የተቀበልነው አደራ ከእግዚአብሔር ነው። ለሰማይ የሆነ አደራ። አዎ፣ ይሄ ነው የሚያሰቃየን፣ ይሄ ነው። የእነሱ መጥፋት አስጨነቀው። ስለዚህ ሲነቃ ሰይፍ አነሳ ራሱን ሊያጠፋ። የሚገርም ነው። ቅዱስ ጳውሎስ ምን አለ? እኔ ሰይፉን አላነሳውበት የራሱ ጉዳይ ይበለው፣ ሲያሰቃየኝ አድሯል አላለም፣ አላለም። ሰይፍ ሲያነሳ ገደደው። እባክህ በራስ ላይ አንዳች እንዳታደርግ የጠፋን መስሎን ሁላችን አለ ከዚህ ያለን አለ። ከየት አለን? ፍቅር ይሄ ነዋ ወዳጄ፣ ይሄ ነዋ ፍቅር። በቃ በፍቅር የሚመጣ አለ ወዳጄ። አንተን ሲጠላህ ወደኸው የሚመጣ አለ። በአንተ መውደድ ብርሃን የሚበራለት አለ። የጨለመበት ዓይኑ የሚገለጥለት አለ። በሃይማኖትህ ምንም ያድርግ፣ አንተ ግን ውደድ፣ ውደድ። ኦ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው ጌታ። እየወጉት ግን የእሱ መወጋት ወሳኝ ነው። በተወጋው ጎኑ በኩል ወደ ገነት ገባን። ስሙ ለዘላለም የተመሰገነ ይሁን። በተወጋው ጎኑ በኩል የሚንቀለቀለው ገነትን የሚጠብቀው የሱራፌል ሰይፍ ቆመ።
እሱ ግን የሚያደርጉትን አያውቁምና ይቅር በላቸው። እንዲህ በፍቅር ፍጹማን ወደ መሆን መውጣት። ሶስተኛው በአጭሩ የማስቀምጠው በመንፈስ ክቡራን ወደ መሆን መውጣት። እስቲ በሉ በመንፈስ በሉ ክቡራን ወደ መሆን መውጣት። ይሄ ነው ልቡናን ከፍ ማድረግ። አሁንም ቅዱስ ጳውሎስን ይሁ ዘበኛው አለማምለጡን ካወቀ በኋላ ተደነቀ። እንዴት እኔ ጠፍሬ አስሬው እስር ቤቱ ተከፍቶለት አልወጣም። እንደገና እኔ በሰይፍ ራሴን ላጠፋ ስል ደግሞ ራስን አንዳች እንዳታደርግ አለ። ትላንት ያንን ሁሉ ስቃይ አድርሼበት ራራልኝ፣ ወደደኝ። ስለዚህ አለ ይህማ የከበረ የክርስቶስ ዜጋ ነው አላያችሁ። ማረከው ያንን ዘበኛ። ምን ማረከው? ልበ ንጽህና ማረከው። ምን ማረከው? ፍቅር ማረከው። ወዲያው መጣ፣ በቅዱስ ጳውሎስ እግር ፊት ተደፋና ሰገደለት። ክብርና ምስጋና ለእግዚአብሔር ይሁን። ወዳጄ በመንፈስ ለከበሩ ሰዎች መስገድ ባይገባ ቅዱስ ጳውሎስ የሚቀበለው ነበር? ተቀበለው እኮ የሚገባ ክብር ስለሆነ። አሁን ከቅዱስ ጳውሎስ በላይ ለክርስቶስ የሚቆረቆር አለ? አሁን ከቅዱስ ጳውሎስ በላይ 14 መልእክት ነው ወዳጄ ስለ ክርስቶስ የጻፈለት። አያችሁ፣ ግን በክርስቶስ መልክ የከበረ በመንፈስ የከበረ ስለሆነ የሚገባውን የጸጋ ስግደት ተቀበለ። አሜን ብሎ ተቀበለ። በምን ስለከበረ? በመንፈስ። ሌላማ ምን የቅዱስ ጳውሎስ ልብሱ እኮ በደም ተለውሷል ወዳጄ። ሰውነቱ እኮ በግርፋት እኮ አልቋል። አጥንቱ እኮ ይቆጠራል ስለ ክርስቶስ። እና የሚያስከብር መልክ የለም፣ የሚያስከብር ልብስ የለም። በምን ከበረ? በመንፈስ። ዛሬም እነግራችኋለሁ ኦርቶዶክሳውያን፣ የኛ ክብራችን በመንፈስ ነው። ዓለም የምትሰጠው ክብር ይነጠቃል። ዓለም የምትሰጠው ክብር ይዋረዳል። ትላንትና በዓይናችን ፊት በቴሌቪዥን መስኮት ስናያቸው ያስደነግጡን የነበሩ ትልልቅ ባለስልጣናት ዛሬ ዋሻ ውስጥ ናቸው ወዳጄ። ዓለም ትነጥቃለች። የዓለም ክብሯ ጊዜያዊ ነው፣ ትወስዳለች። ከእግዚአብሔር ያገኘነው ክብር ግን የመንፈስ ክብር ነው። ይሄ ክብር ኦርቶዶክሳዊ ክብር ይባላል። እስቲ በሉ ኦርቶዶክሳዊ ክብር በሉ እስቲ። ይሄን ክብር ጠብቁ። ይሄ ክብር በስጋውያን የማይታይ ክብር ነው እና ይሄ ክብር በስንዴ አይለወጥም። ይሄ ክብር በጊዜያዊ እንጀራና ዳቦ አይለወጥም። ይሄ ክብር ወገኖቼ በጾም በታረደ በሬ የማይለወጥ ክብር ነው። ለምን አለና እግዚአብሔር እንዲህ አለን፣ አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉ። አምላካችን እግዚአብሔር ልቡናችንን በኦርቶዶክሳዊ ጸጋ ከፍ አድርገን ቅዱሳን አባቶቻችን ከደረሱበት የክብር ደረጃ ያድርሰን። የሰማነውን በልብ ያስቀምጥ። መልካም ሰንበት።